ኮሚሽኑ ከሲዳማ ክልል ርዕሰ መስተዳድርና ካቢኔ አባላት ጋር በአዋሳ መክሯል። የኮሚሽኑ ሰብሳቢ ፕሮፌሰር መስፍን አርአያ በዚህ ወቅት እንደገለጹት፣ ኮሚሽኑ ባለፉት 3 ወራት የዝግጅት ምዕራፍ እንቅስቃሴው ከአዋጁ አስፈላጊነት አንስቶ በሌሎች ጉዳዮች ከባለድርሻ አካላት ጋር ሲወያይ ቆይቷል። ለምክክሩ ስኬት የክልሉ መንግስታት ድርሻ ከፍተኛ በመሆኑ የጋራ ምክክር ማስፈለጉን አመላክተዋል።
ይህ ስራ የሚሰራው፣ አጀንዳ የሚቀረጸው ሌሎች ሀገሮች ልምድ እንዳየነው አጀንዳ ከላይ ያለው ቀርጾ በዚህ ተወያዩ ብሎ የሚወረወር ሳይሆን አጀንዳ የሚመጣው ከህዝብ ነው ስለሚል ይህም አዋጅ ስራዎች የሚሰሩት ክልል ውስጥ ነው። ከክልል አልፎ ዞን ይሄዳል። ከዞን ወርዶ ወደ ወረዳ መሄዱ አይቀርም። ከወረዳም ጎጥ መድረሱ ስለማይቀር
አንዳንድ ሀገራት የምክክር ኮሚሽን ሞክሮ ያልተሳካላቸው የውጭ ጣልቃ ገብነት በመኖሩ ነው ያሉት ፕሮፌሰር መስፍን፣ ለኮሚሽኑ ስራዎች ስኬታማነት ሀገር በቀል እውቀቶችን በግብአትነት እንጠቀማለን ብለዋል።
አጀንዳዎች በዞን የሚያልቁት በዞን ያልቃሉ፣ በክልል የሚያልቁት በክልል ያልቃሉ። እዚህ ላይ እንደሚለው ለብሔራዊ አለመግባባት ምክንያት የሆኑት አጀንዳዎች ግን በፌዴራል ላይ ራሳቸው ህዝቦች፣ የተውጣጡ ህዝቦች ተወያይቶባቸው እንዲጠናቀቁ ይደረጋል። ከተጠናቀቁ በኋላ ግን የዚህ ኮሚሽን ትልቁና ዋናው ኃላፊነቱ የትግበራውን ክትትል ማድረግ ነው።
ኮሚሽኑ የተጣለበትን ኃላፊነት በተገቢው መንገድ ለመወጣት የሲዳማ አባቶች የሽምግልና ስርዓት አጋዥ ሊሆን እንደሚችል እምነታቸውን ገልጸዋል። ኮሚሽኑ ምክንያታዊነትን በመርህ ደረጃ የሚይዝ፣ ገለልተኛና ከማንም ተጽዕኖ ውጪ ሆኖ የአጀንዳዎችን ጥልቀትና አግባብነት ከታች ወደ ላይ የሚመለከት መሆኑን የገለጹት ደግሞ የኮሚሽኑ ኮሚሽነር ዶክተር ተናኘ ወርቅ ጌቱ ናቸው።
Democratic process ኣችን እድገትም ሊረዳን የሚችል እውቀት መር የሆነ ውይይት እንዲካሄድ ነው ጥረታችን። እና ይሄ መሰረታዊ የሀገራችንን ችግር፣ የገጠሙንን ችግሮች በመወያየት፣ ሰጥቶ በመቀበልና በመከባበር በሀገራዊ ባለቤትነት እንድንወጣው የምናደርገው ጥረት ይሆናል።
የሲዳማ ክልል ርዕሰ መስተዳደር አቶ ደስታ ሌዳሞ በበኩላቸው፣ ሀገሪቱ ወደ አዲስ ምዕራፍ ያሸጋግራል ተብሎ እምነት የተጣለበት የብሔራዊ ምክክር ኮሚሽኑ ስራ እንዲሳካ ክልሉ በቁርጠኝነት እንደሚሰራ አረጋግጠዋል።
ሀገር አሁን ባለው እና በደረሰችበት ሁኔታ ብቻ ሳይሆን በተሻለ ለመጪው ትውልድ መሻገር ስላለበት፣ የሁላችንም ኢትዮጵያውያን ምኞትም ይሄ ስለሆነ፣ ይህንን ለማሳካት ታስቦ የተቋቋመውን ሀገራዊ የምክክር ኮሚሽንና ሂደትን መደገፍ ከሁላችንም ከዜጎች የሚጠበቅ ኃላፊነት ስለሚሆን ነው። ሁሉም ቁርጠኛ ይሆናል ብለን አምነን እኛ እንደ ተቋም ዛሬ ስንወያይ ቁርጠኝነታችንን የምንገልጸው።
ኮሚሽኑ እንደ ሀገር እያጋጠመ ካለው ችግር ለመውጣት ተስፋ የተጣለበት ከመሆኑ አኳያ በቂ ዝግጅት ማድረግ እንዳለበትም በአጽንኦት አሳስበዋል። በቀጣይ ኮሚሽኑ ለሚሰራቸው ስራዎች አጋዥ የሆኑ ተግባራትን በተመለከተ ውይይት የተደረገ ሲሆን፣ ክልሉ ተገቢውን ድጋፍ እንደሚያደርግም ከስምምነት ላይ ተደርሷል።